ተወለደ። ኢየሱስ ተወለደ። ኢየሱስ።
እግዚአብሔር ለራሱ ለሰይጣን ላሳታቸው አንድ ነገር ነገረው። ከሴቲቱ የሚወለደው እሱ ራስህን ምን ይላል? ይቀጠቅጣል የሚል ተስፋ ተናገረ። እየሞላ ሲመጣ ግን ከነቢያቶች አንዱ የሆነው ኢሳይያስ በኢሳይያስ ምዕራፍ 9 ላይ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ ትንቢት ተናገረ። የምስራች ነገራት ለማርያም። ሉቃስ ወንጌል ምዕራፍ 1 ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትይዋለሽ፣ ሕዝብን ከኃጢአት ነፃ ያወጣቸዋል ብሎ የምስራች አላት። እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ ዓለም አላወቀውም። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ምን አላቸው? ሰጣቸው። ክብር በሰማይ በአርያም ለእግዚአብሔር ይሁን፣ ሰላም ደግሞ በምድር ለሰው ልጆች። ይህንን ቃል ቃል በቃል ራእይ ምዕራፍ 12 ላይ ሄዳችሁ ስታዩ ቃል በቃል አንድ ነገር ይናገራል። ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም አልቻላቸውም፣ ወደ ምድር ተጣለ ይልና በሰማይ ለሚኖሩ ሰላም ይሁን። ሰማይ ነበር ሰላም፣ በምድር ግን ለሚኖሩ ወዮላቸው። ሰይጣን ጥቂት ጊዜ እንዳለው አውቆ ወደ ምድር ወርዷልና።
ኢየሱስ ተወለደ። ኢየሱስ ተወለደ።
አሁን ግን የመጣው ሌላ ምስራች ነው፣ ወዮ አይደለም። በላይ በሰማይ በአርያም ክብር፣ በታች ደግሞ በምድር ለሰው ልጆች በጎ ፈቃድ ሰላም። ሃሌሉያ! ኢየሱስ ሰላማችን ነው በሉ እስኪ። ኢየሱስ በድንግል ማርያም አማካኝነት መጥቷል። አሁን ላመኑት ለተቀበሉት ለእነሱ ለእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሏል። እንዴት ፀሐይን የሚያስገባና የሚያስወጣ፣ በቃሉ ሰማያትን የፈጠረ፣ ዓለማትን ደግፎ የያዘ እንዴት ሰው ይሆናል? እንዴት ደግሞ ይሞታል? እንዴት ይበላል? እንዴት ይጠጣል? እንዴት ይተኛል? እንዴት ይነሳል? ይህን ሁሉ ማሰብ አለብን። ስለዚህ አምላክ ሰው ሆነ። ያ ተራራ የሚያጨሰው እግዚአብሔር አሁን መጣና ማንም ሰው የሚያጋፋው ሆነ። ተራራውን የነካ ይሞት ነበር። አሁን እሱን የነካ ምን ይላል? ይፈወሳል። አምላክ ሰው የሆነበት ምክንያት ላንተ ነው። አምላክ ሰው የሆነበት ምክንያት ላንቺ ነው። ለእኔ ነው ሰው የሆነው በሉ እስኪ። ተወለደን ብቻ ሳይሆን የምናስበው ኢየሱስ ታልፎ ተሰጠ። ታልፎ ተሰጠን ብቻ ሳይሆን የምናስበው ኢየሱስ ተነሳ። ኢየሱስ ሲነሳ እኔን ይዞኝ ነው የተነሳው።